በኢትዮጵያ ህብረ ብሔር ውስጥ የታቀፉት እያንዳንዳቸው ብሔር ብሔረሰቦች የየራሳቸው ወግና ባህል እንዲሁም ቋንቋ እንዳላቸው ሁሉ የራሳቸው የሆነ መተዳደሪያና የህግ ስርዓት ከጥንት ጀምሮ የሚያራምዱበት አካሄድ አላቸው። የሀላባ የሴራ የሽምግልና ስርዓት ደግሞ ከወደ ደቡብ የሀገራችን ክፍል የሚገኘው አንዱ ነው።
የድሮ ዲሞክራሲ አሁንም አለ። ዲሞክራሲ በኢትዮጵያ ያልነበረ ጊዜ የሀላባ ሴራ ዲሞክራሲ አለ። ከአንቺ ጋር አንድ ሰው ቢጣላ ሽማግሌዎች ተቀምጦ ቆራ ይናገራሉ። ድምፅ ሰጥቶ ነው በውሳኔ የሚሰጡት አንዱን አንዱ ጠርቶ። ስለዚህ ዲሞክራሲ የሚባል ይሄ ነው። በድምፅ ብልጫ ነው የሚወሰነው። ሌላ ይሄ እኔ የበላይ ነው ብሎ ውሳኔ የሚሰጥ ማንም የለም።
በሀላባ ብሔረሰብ ያጠፋ የሚቀጣበት፣ ተበዳይ የሚካስበት ይህ የሴራ ስርዓት ከዘመናዊ ዳኝነት በላይ በማህበረሰቡ ተቀባይነት ስላለው ወደ ህግ ከመሄዱ በፊት ጉዳዩ ለዚሁ በተመረጡ የብሔረሰቡ ሽማግሌዎች የሚያልቅ ይሆናል።
ሁለቱም የገዳይና የሟች ቤተሰቦች እንዳይገናኙ ሽማግሌዎች በመሀል እንቀመጣለን። ሰውየው እኛ ጋር መጥቶ እጅ ይሰጣል። ከዛ በኋላ ሴራውን እስክንጨርስ ድረስ ጣቢያ አምጥተን እናስቀምጣለን። እነዛ ሰዎች እንዳይከሱ ማለት እንዳይከሱ የማድረግ ማለት ይሄ ወንጀለኛውን ለማገዝ ሳይሆን በህግ ካለቀ በርቼውም አይወጣም፣ ሰዎቹም አይታረቁም። ያ ሁሉ ጠብቆ ያንን ገዳዩን ይገላል፣ ብጥብጥ ይወጣል፣ ሰላም አይኖርም። ያ እንዳይሆን ሁለቱም ጎሳዎች አራቱም አራት ማዕዘኑም እንዳይገናኙ ሽማግሌ በመሃል ይቀመጥና ሰውየውን አምጥቶ ያሳምነዋል። አው ገድያለሁ ይላል። መካድ የለም በሴራ ውስጥ።
መግደል ኑሮታ ይኖራል። አካለ ጎደሎ ማድረግ ይኖራል። አካለ ጎደሎ ካረገም ካሳ ከፍሎ ነው የሚታረቁት። ከገደለ ሰው ማውጣት አይቻልም። በሀላባ ሴራ የወጣው የ100 ከብት ቅጣት አለ። 100 ከብት ይቀጣል። ለሟች ቤተሰብ ይሰጣል። ለእናት አባት የመጀመሪያው ትልቅ በሬ ይሰጣል። ለእናትየው የወለደች ላም ይሰጣል። ከዛ በኋላ ለጉማ የሚባለው ለጎሳ ሁሉ የሚከፋፈሉበት ከ100 ከብት ይሰጣል። ይሄ ሲፈታ ባህሉ ነው። መጀመሪያ ወጣ ነው። 100 ከብት ነፍስ አይመልስም። ነገር ግን በይቅርታ ተው የሚል ቃላቶች ነው የሚይዘው።
ይህ ባህላዊ የዳኝነት ስርዓት ከንብረት መከዳት እስከ ጸብ የወለዳቸው ጉዳትና ሞት ድረስ ያሉ መበዳደልን የብሔረሰቡ ባህል በሚፈቅደው መልኩ ድግስ ተደግሶ ቂም እንዳይያያዙ የበዳይና የተበዳይ ዘመዳሞች አብረው የሚመገቡበት ዋናው ምክንያት የነበረው ጥል ከዚህ በኋላ እንዳይነሳ ነው።
የገዳዩንና የሟቹን ቤተሰብ ለመገናኘት ቀጠሮ ይያዛል፣ ይደገሳል፣ ማር ይደገሳል። ከሁለቱም ብሔረሰብ ከሁለቱም ጎሳዎች ልጃገረድ አንዳንድ ልጃገረድ ይመጣል። ሴራ በማር የሚጨርስ ስለሆነ ስለዚህ በዚሁ መሰረት አንድ ላይ እንዲበሉ ይደረጋል። ገዳይና ሟች ቤተሰብ አንድ ላይ እንዲለብሱ ይደረጋል። ይሄ ማለት ጉዳ ነው። አንካካድም፣ ቂመኛ ሆነን አንኖርም፣ ሁለተኛ ቂም አንበቅልም ብሎ ነው ጉዳ የሚደረገው።
እነኚህ መጨረሻው እርቅ ነው አድርገው እንደ እናት እንደ አባት ሆነው ሁለተኛ ለቅሷቸውም ሰርጋቸው አንድ ይደረጋል። እንዳይለቃቁ ጋብቻ አያደርጉም። እነኚህ ገዳይ ቤት ነው ሁለቱም። ሁለቱም ግን ለቅሶም ሆነ ሰርግ ሆነ አብዶ ለዘላለም አብሮ ይኖራሉ።
በዚህ ሕግ አልተዳደርም ያለ በዳይም ሆነ ተበዳይ ቢኖር ሴራው በዘመናዊ ሕግ እንዲዳኝ ይፈቅድለታል። ቢሆንም ማህበረሰቡ ከብሔረሰቡ የዳኝነት ስርዓት ስለማይወጣ በዚሁ የሴራ ዳኝነት ስርዓት ነው ውሳኔ የሚቀበለው።
በሴራ አንተዳደርም ካሉ ሰው ሀላባው ከሴራ ከሀላባ ሴራ ይወጣሉ። ከሀላባ ሴራ ወጥቶ በህግ ይተዳደራሉ። መብታቸው በህግ የተጠበቀ ነው እንጂ አንድ አደጋ ቢደርስባቸው ሀላባ የነሱ ጎሳ ልጃገረድም አይወስድም አይሰጥም። በሁሉም በማህበራዊ ኑሮ ላይ አይገናኝም። ቂመኛ ሆኖ ይኖራል። ያ ስለሚፈራ ይሄ ከአቅም በላይ ሆኖ ተጣልቶ በህግ የተፈታ ነገር እስካሁን የለም።
ሴራ የተሰኘው የሀላባ ባህል የዳኝነት ስርዓት ለሴቶች ከፍተኛ ትኩረት መስጠቱ ደግሞ ሌላኛው መገለጫው ነው።
ከቅድመ አያት ጀምሮ ነው ሴት ልጅ ትፈራለች። ለምሳሌ ልጃገረድ ነች፣ ባዳ ነች ብሎ ጠልፎ ቢወስዳት ከደፈራት ይቀጣል።
ሁል ጊዜ እችን ልጃገረድ የሚነካ ሰው ተቀጪ ስለሆነ ያየው ሰው ሁሉ ይመሰክርበታል። ስለዚህ በክብር ላይ ትሄዳለች፣ ትሳድባለች፣ የፈለገችን አትነካም። በጥፊ ብትማ ሞስክ ከባድ በሴት ላይ አንድ ምልክት ወንድ መጥቶ ካሳየ እንደውም እኔ እንዲህ አላጋንንም፣ ቅድም አልኩት 25 ከብት ያንሳል፣ ይቀጠዋል። አንድ ፊቷ ላይ አንድ ምልክት ቢታየ ሴት ክብር ነች፣ ያበልጣሉ።